حبيبتي እንዴት ነሽ? ደህና ነሽ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ይህን ይመስላል ወርቁ ማለት ነው። ወርቁ እውነት ለመናገር በተለይ በጣም ነበር የምወደው፣ የሚያምረው በጣም ነበር። ባይቸግረኝ ኑሮ እነዚህን ይህንን አልሸጠውም ነበር። ባይቸግረኝ ኑሮ በጣም ነበር የሚያምረው ማለት ነው።
السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዛሬ ለየት ያለ ቪዲዮ ነው ወደ እናንተ ይዤ የመጣሁት ማለት ነው። ይህንን የምታዩትን ጠገም የአንገት ወርቅ እንግዲህ አንድ እህታችን ገዝታ፣ ነገር ግን እሷ አሁን ላይ ችግር መሸጥ ፈልጋ ነበረ። መግዛት የምትችሉ አቅም ያላችሁ ልጆች ያው ግራሙ 57 ግራም ነው። ብሩ ደግሞ በጣም ብዙ ብር ነው የገዛችው። ወርቁ ያምራል ማሻአላህ። ነገር ግን ቸግሯት ነው እሷ ልሸጥ የተነሳችውና የሰው ዕዳ ስላለባት ነው። የእሷንም መልእክት ወደ ኋላ ላይ ያሰማችኋለሁኝ። አቅም ያላችሁ ልጆች ያው ብትገዟት ጥሩ ነው ብዬ አስባለሁኝ። ለወርቅነቱ ደግሞ ያው ወርቅ ቤት ሄዳችሁ ማሳየት ትችላላችሁ ማለት ነው ውዶችዬ። በእርግጥ ወርቅ ቤት ይዘው ሄዳ ነበረ። ወርቅ ቤት ያው የደሪባ የመስነእያ የሚባል ነገር ስትሸጡ አያስቡላችሁም። እናንተ ስትገዙ ለምን ዛሬ ገዝተሽ ዛሬ አትሸጭም? የደሪባ የመስነእያ አይመልሱላችሁም። ታሁን በፊትም አንድ እህታችን እንደዚሁ ወርቅ ገዝታ ያ ወርቅ መልሳ ሌላ ለመቀየር አስባ እዛው ቦታ ይዛ ሄዳ የደሪባና የመስነእያ እንትን አይሉም፣ አያስቡም ማለት ነው። ነገር ግን መመለስ ይቻላል፣ ቅያሬ ወርቅ መግዛት ይቻላል። እንዲሁም ደግሞ ብሩን ያው በግራሙ ሂሳብ ታስቦ አዲስ ከሆነ ብሩን ይሰጧታል እንጂ የደሪባ አይታሰብም። እንደዛ ሆኖ ሌላ ነው የሚቀየረው ተብላ ተመልሳለች ማለት ነው ልጅቷ። እና ውዶችዬ ይቺ እህቴ ቪዲዮውን የላከችልኝም እህቴ በእርግጥ ችግሯን ነው፣ ችግሯን ሁሉንም ነገር ነግራኛለች፣ የምሸጥበት ማለት ነው። ወርቁ እንደነገርኳችሁ ያው ለሀበሻ ትንሽ ይከብዳል። ግራሙ 57 ግራም ነው። የተገዛው ደግሞ 22,000 ሪያል ነው። በ22,000 ሪያል ነው የገዛችሁ። የሚገርማችሁና ይህን ሁሉ ማሻአላ ተባረካላ። ያው ሰው ብዙ ብር አውጥቶ ይገዛል። አሁን ሰዓት ላይ አንዳንዶቻችን እንኳን ይሄን ያህል ብር አውጥተን ወርቅ ለመግዛት ቀርቶ አቅም የለንም። ነገር ግን አቅም ያላችሁ ልጆች ትብብርም ጭምር ወርቁን ከፈለጋችሁት ማለት ነው፣ ደስ ካላችሁ ትብብርም ጭምር ብትገዟት አሪፍ ነው። እሷም ስለቸገራት እንጂ ለመሸጥ ፈልጋ አይደለም። ግን ያው የሰው ዕዳ ስላለባት ብቻ ነው። የሰው ብር ተበድራ ያለ መክፈል ያክል ነው ማለት ነው ውዶችዬ። እና ያው ወርቅ ግዙ። በእርግጥ እሷ 17 ሺህ ነው እንደዛ ሰጥተዋታል። ወርቅ ቤት ይዛ ሄዳ 22 ሺህ ሪያል የተገዛውን ወርቅ 17 ሺህ ብር 17 ሺህ ሪያል እንደሰጧት ነግራኛለች ማለት ነው። ያ ማለት እንግዲህ ወርቁ አዲስ ነው የተገዛበት ደሪባ የመስነአ ተጨምሮ ነው እንግዲህ 22 ሺህ ሪያል የሆነው ማለት ነው። እሷ ስትሸጥ ግን ይሄ ነገር የለም። እና ቢያንስ ወርቁን የምትወዱት ከሆነ አቅም ያላችሁ ልጆች ባለፈ የለቀኩት ቪዲዮ ላይ የኔ ከዛሬ 3 ቀን በፊት ይመስለኛል ቁጥር ያለላችሁ በዛ በቁጥሬ አናግሩኝ፣ ከልጅቷ ጋር አገናኛችኋለሁኝ መግዛት የምትፈልጉ ማለት ነው። እና ትነጋገራላችሁ እናንተ ውዶችዬ። ያው ለቻናሌ ደግሞ አዲስ ከሆናችሁ subscribe አድርጉኝ፣ ቤተሰብ የሆኑ ሁላችሁንም እጅግ አድርጌ አመሰግናለሁ። ወርቅ ያው አስተያየት የለውም እንደነበር ነው፣ አዲስ ነገር የለም። ለዛ ነው ዝም ያልኳችሁ። ኢንሻአላህ አዲስ ነገር ሲኖር ደግሞ ወደ እናንተ ይዤ እመጣለሁ። ሰሞኑን ያው ተእሲስ ነው እየተባለ ነው። ቅናሽ ካለ ኢንሻአላህ ነገ በአዲስ ቪዲዮ ይዤላችሁ እመጣለሁኝ። ቅናሽ ካለ ሄዳችሁ ትገዛላችሁ። ሁሉም ቦታ አሁን ላይ አዲስ ነገር የለም፣ አልጨመረም፣ ከነበረበትም አልቀነሰም ማለት ነው። ስለዚህ ቪዲዮውን like አድርጉት ሁላችሁም ወደ ሰው እንዲደርስ። እናንተ መግዛት ባትችሉ መግዛት ለሚፈልጉ ሰዎች ይደርሳል ማለት ነው። ከዛ ውጭ ግን ያው አማራጭ ከጠፋ ያው በዚሁ ዋጋ እነሱ በሰጧት ዋጋ ያው መሸጥ ነው ማለት ነው ውዶችዬ። እንደነገርኳችሁ ነው። ወርቅ ቤት ይዛችሁ ከሄዳችሁ ማንኛውንም ወርቅ ይሸጣል። ነገር ግን እሷ የሰጧት ዋጋ በጣም ወደ ስንት ሺ ሪያል ማለት ነው? 17 ሺህ የተገዛው 22 ሺህ፣ እነሱ ያሏት 17 ሺህ ሪያል ማለት ነው። እና ይሄ ሁሉ ኪሳራ ነው። እንግዲህ አቅም ያለው ሰው ምናልባት ብላ ነው እሷ ይህንን ቪዲዮ ልለቀው የነገረችኝና አቅም ካላችሁ ሞክሩ። አቅም ከሌላችሁ ደግሞ share አድርጉት ወደ ሰው እንዲደርስ ማለት ነው። ሁላችሁንም እጅግ አድርጌ አመሰግናለሁኝ። በሌላ ቪዲዮ ደግሞ እናንተን የሚጠቅም ቪዲዮ ይዤ እመጣለሁኝ። ሰሞኑን እሄዳለሁኝ፣ በተደጋጋሚ በየቀኑ ለመሄድ ሞክራለሁኝ። ያው ተእሲስ ስለሆነ ምናልባት ሊቀንስ ይችላል በሚለው ማለት ነው። ወርቅ ተቀነሰም ተጨመረም ዋጋውን ብቻ አሳውቃችኋለሁ። ለዛሬ ያልነገርኳችሁ አዲስ ነገር የለም፣ የዋጋ ለውጥ ስለሌለ ለዛ ነው ውዶችዬ ዝም ያልኳችሁ ማለት ነው። ይህንን ወርቅ መግዛት ከፈለጋችሁ እኔን አናግሩኝ፣ ከልጅቷ ጋር አገናኛችኋለሁኝ ማለት ነው ውዶችዬ።